በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። ለሚፈሩህ ምልክትን ሰጠሃቸው የተባለለት ዕፀ መስቀል ለእኛ ለምንፈራው ለክርስቲያን ወገኖች ለሆን የተሰጠን ክብር የሆነው መስቀል እንኳን ለደመራ በዓል አስደረሰን አደረሳችሁ። መስቀል ማለት አመሰቀለ፣ አማሰቃቀለ፣ ሰቀለ ከሚሉ የግስ ግሶች የወጣ ነው። መስከረም 17 የመስቀል በዓል ይከበራል። ጌታችን መድኃኒታችን ኢየሱስ ክርስቶስ በዓላት በሕገ ቅኖና ማክበርም የተጀመረው ከአራተኛው መቶ ክፍለ ዘመን ጀምሮ ነው። ይህን ለመረዳት ፍትሐ ነገሥት ላይ ያለውን ማስረጃ ነው። እግዚአብሔር የጠመመውን ያቀናላቸው፣ የጎደለውን የሞላላቸው የጌታ በዓል ማክበር እንዲገባ 318 ሊቃውንት በጉባኤ ኒቅያ እግዚአብሔር አጋዥነት የጌታ መድኃኒታችን የኢየሱስ ክርስቶስ በዓላት ያከብሩ ዘንድ ታምራቱን የሚገልጹ ዘንድ ምስጋናውንም ይናገሩ ዘንድ አዘዘው ተናገሩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ሐዋርያዊ እንደመሆኗ መጠን የጌታ በዓላትን ታከብራለች። በቅኖና ቤተ ክርስቲያን መሰረት በዋናነት 9 አበይት በዓላትና 9 ንዑሳን የጌታ በዓላት አሉት። ለዛሬው የምናየው በይህች ዕለት የሚከበረው ከዘጠኙ ንዑሳን በዓላት መካከል አንዱ የሆነውን የመስቀል በዓል ነው። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ክብረ በዓል መስቀል አደረሰን አደረሳችሁ። የመስቀል በዓል የሚከበረው ምክንያትም እንዲህ ነው። ክብር ይግባውና የምስጋናው ባለቤት ኢየሱስ ክርስቶስ በዕለተ ዓርብ በእንጨት ላይ ተሰቅሎ ለ5500 ዘመን በጥፋት ምክንያትም ሞትም ፈርዶበት በመከራም በጭንቀትም በሐዘንምና በስቃይ ይኖር የነበረውን የአዳምን ዘር በሙሉ ከሞቱ ወደ ሕይወት አሸጋገረው። ጌታ በመስቀል ላይ ሞቶ ከተነሳ በኋላ ሕሙማነ መስቀሉን እየዳሰሱ በመስቀሉ እየታሹ ይፈወሱ ነበር። በዚህም ታምራት እየተሳቡ ብዙ ክርስቲያኖች ሆኑ። ይህንንም ያዩ አይሁዳውያን በቅናት ተነሱ። ተማክረውም ለምን ይህን መስቀል አንደብቀውም አሉ። ከዚህም መስቀሉንም በቆሻሻ ማጠራቀሚያ ቦታ ጣሉት፣ ቆፍረውም ቆበሩት። በየቀኑ የአካባቢው ሁሉ ነዋሪ ቆሻሻ ስለሚጥልበት በዚያም እንደሚጥልም ታዝዞም ስለነበር በዚያም ቦታ አንድ ትልቅ ጉብታ ሆነ። የከተማዋ መልካ ጊዜ ወደ ጊዜ ስለተለወጠ ጌታ የተሰቀለበትን መስቀል ወዴት እንዳለ ጠፋ። በዚህ ምክንያት 300 ዓመታት በላይ መስቀሉ የት እንዳለ ተዳፍኖ ቀረ። እግዚአብሔር ለሁሉም ነገር ጊዜ አለውና በአራተኛው መቶ ክፍለ ዘመንም የንጉሥ ቆስጠንጢኖስ እናት ንግሥት እሌኒ ይህንን ታሪክ ትሰማ ነበርና መስቀሉን አስቆፍራ ለማውጣት ወደ ኢየሩሳሌም ተጓዘች። ነገር ግን በቀላሉ ማግኘት ተሳናት። በመጨረሻ ግን የመስቀሉ መውጣት የእግዚአብሔርን ፍቃድ ነበር። አንድ ኪሪያኮስ የሚባል አረጋዊ መነኩሴ በጠቆማት መሰረት መስከረም 16 ደመራ አስደምራ ዕጣን አስጭሳ በእግዚአብሔር አመልካችነት የተቀበረበትን ቦታ አገኘችው። በዚህም መሰረት መስከረም 17 ቁፋሮ አስጀምራ መጋቢት 10 ቀን አገኘችው። መስቀሉም ወጣ። በኋላ ግን ለመስቀሉ መታሰቢያ አሰርታ ቅዳሴ ቤቱን መስከረም 17 ቀንም አከበረች። ስለዚህም በቅድስት ቤተ ክርስቲያን ዘንድ ሁሉም ዕለታት ይከበራሉ። በሀገራችን ይህ ባህልም በየአካባቢው ሁኔታም አለ። በመስከረም 16 ቀን በዓሉ አገሩ ባላገሩ በአጥቢያው ከተማውም ሕዝብ ማዘጋጃ ቤቱም ባዘጋጀለት ቦታ ከየቤቱ ችቦውንም እንጨቱንም እያመጣ ይደምራል። ለካህናቱ በደመራውም ፊት ለፊትም ጸሎት አድርሰው መስቀለ ብርሃን በከዋክብት አሰርገው ሰማይ ምቅሎስ ፀሐይ አርአይ እያሉ ደመራውንም እየደመረውን ይዘምራሉ። ከዚህም ደመራውንም ይለኩሳሉ። ወንዱ፣ ሴቱ፣ ሽማግሌውም፣ ወጣቱ ሁሉ ምዕመናን በፍጹም ደስታ በሐሴት ለዚህ ይዘምራሉ። ለእኛ ለክርስቲያኖች ከሞት ወደ ሕይወት የተሸጋገርንበት፣ ከጨለማ ወደ ብርሃን የመጣ ነው፣ ከሐዘን ወደ ደስታ የተለወጥነው ክርስቶስ በመስቀል ላይ ነው። የሰቀለውን መሰቀል አስበን የተሰዋልንን መስዋዕት እያሰብን ነው። ይህንን ያላከበር ምን እናክብር? መስቀሉን በማክበራችን እኛ እንባረካለን፣ በመስቀሉም በረከት እናገኛለን። መስቀል መዳኛችን ነው። መስቀል ኃይላችን ነው። ኃይላችን መስቀል ነው። የሚያጽናናን መስቀል ነው። መስቀል ቤዛችን ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። መስቀል የነፍሳችን ሁሉ መዳኛ ነው። የክርስቶስ መከራና መስቀል ሳያምኑና ሳይቀበሉ ክርስቲያን ነኝ ብሎ መናገር ይቻላልን? መስቀል ሳያከብሩ ክርስቶስን መስበክ እንዴትስ ይሆናል? መስቀል የክርስቲያኖች ሁሉ አርማና ማህተብ ነው። በእኛ በኦርቶዶክሳውያን ዘንድ ትልቅ ቦታ ትልቅ በዓል ከሆኑት ውስጥ አንዱ የመስቀል ክብረ በዓል ነው። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ። የክቡር መስቀሉ ፍቅር፣ የክቡር መስቀሉ ረድኤት በረከት ከኛ ከመላ ሕዝበ ክርስቲያኑ ጋር ይሁን ለዓለመ ዓለም ለዘላለሙ አሜን።